አይኔን አላሽም የተሰኘው የደረጀ ዱባለን ቆየት ያለ መልእክት አዘል ሙዚቃ ተገባብዘን ብቅ ብለናል። ውድ አድማጮቻችን።
አዎ እናመሰግናለን ባልደረባ። ሸጋ የሆነ ሙዚቃ ነበረ። እንግዲህ የዛሬ ፕሮግራማችንን እንደዚህ እንደዚያ እያልን ወደ እናንተ እያሳለጥን እኔና ባልደረባ እናቀርባለን። ለዛሬ የተወሰነ ነገር ልበላችሁ፣ እንዴት የተሻለ አንባቢ መሆን እንደሚቻል፣ እንዴት የተሻለ አንባቢ መሆን ይቻላል ብሎ አምስት ቀላል ምክሮችን ያሳየናል። ትክክለኛ መጽሐፍን ይምረጡ። የህይወት ዘመኖ የሚሆን ጥሩ መጽሐፍ መምረጥ ልማዶን ያደርጉ። ትኩረት የሚከፍሉ ነገሮችን ይቀንሱ። የእርሶን ኢንተርኔት፣ ቲቪ ወይም ደግሞ ሌላ ትኩረት የሚከፋፍሉ ነገሮችን ይቀንሱ። በንባብ ጊዜ መርሃ ግብር ወስኑ። ለማንበብ የተወሰነ ጊዜ ወይም ደግሞ የሰሌዳ ጊዜ ይፍጠሩ። ሁልጊዜም ቢሆን በተገኘው አጋጣሚ መጽሐፍ ከእጆ አይለይ። መጽሐፍ እጆ ላይ በመኖሩ ሁሌ እንዲያነቡ ያስታውሶታል። ስታነቡ አድምቁ። እርስዎን የሚያነሳሱ የሚያስደንቆትን ወይም ደግሞ አስፈላጊ ሆነው ያገኙትን ቁልፍ ሀሳቦችን ልብ ይበሉ። ስለዚህ በያላችሁበት አንብቡ። መልካም ንባብ። ስናነብ ብዙ ነገራችን ይቀየራል። ስናነብ ታሪካችንን እናውቃለን። ታሪክ ስናቅ ደግሞ ራሳችንን ማወቅ እንጀምራለን ብለን የዛሬውን ፕሮግራማችንን ጀምረናል። ባልደረባ የምትጨምረው ነገር አለ?
ገንቢ ሀሳብ ነው። በዚህ አጋጣሚ እንግዲህ ማንበብ የማይጠቅመው ለማያነብ ነው የሚለው መርሃ ግብራችን ውስጥ የተካተተው አንዱ ሀሳባችን ነው። አንዲት ምዕራፍን ማንበብ በአመት ሲሰላ ወደ 14 ወይ 15 መጽሐፎችን እናነባለን እንደ ቀልድ የምናያት ነገር እና ጊዜያችንን ወደ ንባብ ዞር ብናደርግ ብዙ አትርፈን ብዙ የምንገበይበት ነውና ግብዣችሁ ይሆን ዘንድ ምርጫችሁ እንሆን ዘንድ ወዳችሁ ፈቅዳችሁ ስለምሰሙን እናመሰግናለን። በጥሩ ተሳትፎ ለዘለቃችሁ ውድ አድማጮቻችን እንግዲህ ለዛሬም ጀባ የምንላቸው የመጽሐፍ ግብዣ ይኖረናል ውድ ባልደረባዬ። ስለዚህ ተከታትለሽ ጥሩ ተሳታፊ ለሆኑ ሰዎች፣ ጥሩ ተከታታይ ለሆኑ ሰዎች መጽሐፋችንን እንሸልማቸዋለን። እንግዲህ አንባቢነትን እናበረታታለን፣ እንደግፋለን።
እውነት ነው ባልደረባዬ፣ ይሄ ሸጋ የሆነ ሀሳብ ነው። እንግዲህ ውድ አድማጭ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ በፍቅር ከኛ ጋር ቆዩ፣ ታተርፋላችሁ እያልን ነው። እንግዲህ ባልደረባነት እንዳለው ለዛሬ እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ከቆያችሁ ሸጋ የሆነ ስጦታዎችንም ወደ እናንተ እናደርሳለን። እንግዲህ በፍቅር አምሹ፣ በያላችሁበት ምቾት ይብዛላችሁ። ዩቲዩብ ላይም live የምታዳምጡን አድማጭ ተመልካቾቻችን እንዴት አላችሁ? ዳሩ ግን ሰላም ነው ወይ? በያላችሁበት ምቾት ይብዛላችሁ እያልን እኛ የመጽሐፍ ገጽ አዘጋጆች ሰላምታ እናቀርባለን። ለዛሬ የተለያዩ መሰናዶዎችን ነው ወደ እናንተ የምናቀርበው። እንግዲህ ፕሮግራማችን ጀምሯል። በፍቅር ከኛ ጋር ሸጋ ምሽት ታመሹ ዘንድ እንጋብዛለን። ለዛሬ
እንግዲህ ምጣችሁ የምታተርፉበት ብዙ የምትጠቀሙበትና ብዙ የምትገበዩበት ፕሮግራም ይሆንላችሁ ዘንድ በአክብሮት ጋብዘናችኋል።
እውነት ነው ባልደረባዬ። ለዛሬ አንዲት ሳነብ ደስ ያለችኝን ጽሑፍ ጀባ ልበላችሁ። ልቧ እስከሚጠፋ እንደምትወደኝ አውቃለሁ። ስሜ እስከሚጠፋኝ እወዳታለሁ። አንድ ቀን ፍቅሯን ንሽጥ አረገኝና ታገብኛለሽ አልኳት። ምን አለ አለችኝ በማፌዝ፣ ማለት ግራ በመጋባት። ለእኔ የሚሆን ምን አለ፣ ለእኔ የሚሆን ምን አለ አለችኝ። ንጹሕ ልብ፣ ፍቅርና ጤና። ጤነኝነት መች ጠፋኝ። በቀን 3 ድንች በአዋዜ ብቻ እየሰለቀጥክ እንዴት እንደዚህ ትለኛለህ? እንዴት አግቢኝ ትለኛለህ? አለችኝ። ደሜ እንደ በረንዳ ቡና ይንተከተክ ጀመር። ቆይ ያ ሁሉ ውሸት ነበረ? አታፈቅሪኝም ማለት ነው? አፈቅርሃለሁ፣ ነገር ግን ፍቅር ብቻ ትዳር አይሆንም አለችኝ። ፍቅር ትዳር ካልሆነ ታዲያ የትዳር ዋስትናው ምንድን ነው? ብሽቅ እያልኩ ጠየቅኳት።
ፍቅር የትዳር ዋስትና አይሆንም አላልኩም። ትዳር በፍቅር ብቻ አይቆምም። ትዳር ልብ ለልብ መግባባትና ጸባይ ከጸባይ መጣጣም ወዘተ። ጀመረሽ እንግዲህ አትፈላሰፊብኝ አትፈላሰፊብኝ ስል ጮሄ ያቋረጥኳት። አትጩሁብኝ፣ ግልፍተኛ ሰው አግብቼ እያከኩ መኖር አልፈልግም፣ አላገባህም ስትል አንቧረቀች። ሳላስብበት በደመ ነፍስ በቃሪያ ጥፊ አላስኳት። አፍንጫዋን ይዛ ትሰልቀው ጀመር። እየነሰራት ነበረ። ምንድነው ያደረግኩት? የሚይዝ የምለቀውን አጣሁ። አልጎዳኸኝም፣ አትጨነቃለች አፍንጫዋን እየያዘች። ነገ ነገሩ ጋብ ሲል አየህ ፈተናህን ወደክ፣ እንደምታፈቅረኝ አውቃለሁ። ዳሩ ግን እንደ ሮሚዮ ፍቅር እስከ መቃብር ሊከተለኝ የሚችል ፍቅር የለህም። ሲጥ አርጎ ሊገለኝ የሚችል ግልፍተኝነትህ ያሳስበኛል አለችኝ ትኩር አርጋ እያየችኝ ይላል። እንግዲህ በያላችሁበት ሸጋ ምሽት ይሁንላችሁ እያለን የዛሬ ፕሮግራማችን እንዲህ እንዲያ እያለ ይቀጥላል ማለት ነው።
ይህ ዘወትር ቅዳሜ ከምሽቱ 4 ሰዓት ተኩል እስከ 6 ሰዓት የሚቀርብላችሁ ከመጽሐፍ ገጽ የተሰኘው ልዩ ፕሮግራማችን ነው። መንገድ ላይ በጠዋት በምሽት በውድቅት ሌሊት መቆሚያ በሌለው የመስፈንጠር ጥማት የሙጥኝ ተይዤ ሰርክ የምዋትት አላፍር ቢደክመኝ ሳላገኝ መክሊቴን ወደ ምድር ብጣል የተጻፈልኝን በርግጥ ብሮጥ ብሸመጥጥ ባዘግም ብቀመጥ ብቆም ባንቀላፋ ብስቅም ብከፋ መሄድ የማላቆም መድረሻ የሌለኝ የተሰጠኝ ነገር እረፍት የሚነሳኝ የዘወትር ተጓዥ ሁሌ መንገደኛ ነኝ። እቺን ግጥም አድርሻለሁ። በቀጥታ ወደ ስነ ቃላችን ብንሄድ የተሻለ ነው የሚሆነው። ባልደረባዬ።
እሺ፣ እናመሰግናለን ወንድምነት፣ ሸጋ ግጥም ነበረ። እንግዲህ ለዛሬ የተለያዩ መሰናዶዎችን ወደ እናንተ እናቀርባለን ባልነው መሰረት ከረጅም ጊዜ ቆይታ በኋላ የስነ ቃል ፕሮግራም ይኖረናል። እንግዲህ የስነ ቃል ፕሮግራማችን ዛሬ ወደ እናንተ እናደርሳለን ማለት ነው። አኩሪ ከምንላቸው የስነ ቃል ፈጠራዎች በአብዛኛው ሸፍኖት የምናገኘው ግጥም ነው።
ሌሎቹን ሳናነሳ ይህንኑ ብቻ በእጅጉ እንኳን ሳይሆን በትንሹም መልከት ያደረግነው እንደሆነ ግጥም ተወደደም ገጣሚዎቹን የሚያስመሰግኑ ናቸው።
ለአሁኑ ትውልድ በትንሹም ቢሆን የሚፈነጥቁለት እነዚህ በጊዜያቸው ሀገር አስጠብቀዋል፣ ምርት ሰብስበዋል፣ ፍቅርን ሰጥተዋል። በደስታና በሀዘን ጊዜም ቢሆን ለዘመናት ተጠቅመናቸዋል።
በአጠቃላይ የተለያየ ውጣ ውረድ ለበዛበት ላለው የሰው ልጅ ሕይወት በተለያየ መልኩ አገልግለዋል። እንዴት አገለገሉ የሚለውን ሰፋ ያለ ጥያቄና አጥብቦ ለመመለስ ጥቂቶችን ቀንጨብ አድርገን ብንመለከት ይረዱናል።
አንተ ጉብል ድማም የማነ ዘንካታ ፍቅር ያዛረገኝ የማታ የማታ እሰይ ለወዳጅ ምስጋና ይግባቸው አንተን ጉብል ድማም ለእኔ ማድረሳቸው።
ሁለመናሽ ታየኝ ምነው ጠፋሽ ካይኔ ወራቶች አላይሽ ካጣውሽ ከጎኔ አስነቀርኩሽ በአዋጅ ፈልጌ በአደባባይ መጓዝ ብቻ ቀረኝ ከፏፏቴው አባይ።
ዳኛዬ ማንተነ ፈራጅ ለኔ ፍቅር መጣውልህ ፍቅሬ ሆኜልህ ሽቅርቅር አይከሰስ ፍቅር ፍርድን አይሰጠው ቢሻው ሁሉን ያርገው ፍቅርህን ላጊጠው።
አለን ማለት ሰማው ከኔ ወዲያ ማዶ ምነው ጨከንሽብኝ ሆዴ አንቺን አማልዶ።
ልቤም ተጨነቀ ሆዴ ላንተ ባባ አትራቀኝ ዘወትር ልይህ እንዳበባ ልቤ እንደሚወድህ ጎረቤቴ በሆንክ ለዓይኖቼ ማረፊያ ለእኔ ኮከብ ነበርክ።
ክንዶችሽ ይቀፉኝ የሆነው እንደ ሀብል ዘወትር አጊጠሽ ናፍቆቴ ነው እድል።
እንግዲህ የዛሬው የስነ ቃል ፕሮግራማችን እንደዚህ ጥር ምጥን ብላ ወደ እናንተ ደርሳለች። በሚቀጥለው ሳምንት ደግሞ ተከታዩን እናቀርብላችኋለን። እንግዲህ እያዳመጣችሁን ስላለ እናመሰግናለን እያልን ነው።
አዎ ልክ ብለሻል። እቺ የምንወዳት ስነ ቃላችን ብዙ ጥቅሞችን ብዙ ትርፎችን አለችን። እንዲሁም ደግሞ ብዙ ሀሳብና ብዙ መልሶችን ይዛ ያለች ፕሮግራማችን ነበረች። ለተወሰነ ጊዜ ተቋርጦ ስለነበረ ውድ አድማጮቻችን ይቅርታ እንጠይቃለን። ከዚህ በኋላ እንግዲህ በቀጣይነት በአብሮነት አብረን እናሰማችኋለን፣ እናዳምጣችኋለን። ያለንን በሙሉ ሳንሰስት እንሰጣችኋለን። እንግዲህ
ምናልባት ቅዳሜና እሁድ አይመቻት ይሆናል። ምናልባትም ሰኞ ጠዋት ልትቀር ትችላለች። ነገር ግን ሞታ ተቀብራለች፣ ከምድርም ሸሽታለች ብለው ያወራሉ። እኔ ብዙ አላውቅም፣ ሞቷንም አላምንም። ከብዙ ዓመት በፊት ሞታለች ተብሎ የማቀው ገላዋ በሳጥን ታፍኖ በጨርቅ ተጠቅልሎ ወዳጅ ዘመዶቿ ደረት እየደቁ ጸጉሩ እየነጩ እንባ እየተራጩ ያለቅሱ ነበረ። እኔ ብዙ አላውቅም፣ ሞቷንም አላምንም። አስታውሰዋለሁ ከብዙ ዓመት በፊት ከቀናት በአንዱ ዕለት ለሰርጋችን ድግስ ቀለበት ስንመርጥ በያዝነው ቀጠሮ በደስታ ስንዋጥ በደስታ ስንናጥ የፈገገ ጥርሷ የደመቀ ልብሷ ደስታ ያሰከረው ድምድም የሚለው የሚዘለው ልቧ በሚዘል ሀሳቧ ሁሉ ትዝ ይለኛል። ሞታ ተቀብራለች እያሉ ቢያወሩም እኔ ብዙ አላውቅም፣ ሞቷንም አላምንም። እነሱ እንደሚሉት ቀኑ ዓርብ ነበረ፣ አንተ ጋር ልትመጣ ስትዋከብ ነበር። ከመንገዷ ግማሽ ከመንገድ ግማሽ አከፋዩ ላይ አይኖቿን ሳታይ በቃ ድንገት ሞተች ከምድር ተለየች እያሉ ቢያወሩም እኔ ብዙ አላውቅም፣ ሞቷንም አላምንም። እኔ ብዙ አላውቅም፣ ሞቷንም አላምንም። ለሰው ልጆች ፍቅር ዓርብ የተሰቀለው የሰማዩ ጌታ የኔን ፍቅር ኩታ ጨክኖ ወስኖ ዓርብ አይነጥቀኝም ነጥቆሃል ቢለኝም እኔ ብዙ አላውቅም፣ ሞቷንም አላምንም ይላል ኪያ። ግጥሙ የኪያ ታደሰ ወይም ደግሞ የአስቴር ልጅ ግጥም ነው። አመሰግናለን። እንግዲህ ውድ አድማጭ ተመልካቾቻችን
ውሸት ነው ፍቅሬ አንዳንድ ጊዜ አመሌን የማጣው በንጹህ ጨዋታሽ የምነጫነጨው በጥርስሽ ብርሃን ፊቴን የማጠቁረው ምነው ሆዴ ስትይ ብወድሽ የምለው እውነት እንዳይመስልሽ አይደለም ውሸት ነው። ደግሞ አንዳንድ ቀን እኔና አንቺ አብረን ሆነን የምለይሽ በሰመመን ከሰመመን መልሰሽኝ ምነው ሆዴ ስትይኝ ሀሳብ የከተተኝ ፍቅርሽ ነው ያልኩሽ እውነት ነው ውሸት እኔም አልገባኝም። ሌላም በሌላ ቀን አዱኛ ሲተርፈኝ አድባር ሲቀርበን ፍቅር በልተን ፍቅር ሰርተን እንዳበቃን ታፈቅረኛለህ ስትይኝ ከኔ በላይ ያልኩሽ በውኔ አይደለም በህልሜ መሰለኝ። ደግሞም በሌላ ጊዜ ከሀገር ምድር ተገልለን እኔ ባንቺ አንቺ በእኔ ተጠልለን ምሽት ደርሳ ስትለያየን ጀንበር ዘቀዘቀች መለየት ሊሆን ነው ነክቶ እስከማይሽ ናፍቆትሽ ብዙ ነው ብዬ አወራውሽ እኔ ልሙት ብዬሽ እውነት እውነት ስልሽ እውነት እንዳይመስልሽ ውሸት ነው ልንገርሽ። በፈጠረሽ አምላክ ይሄ ሁሉ እውነት አሁን የነገርኩሽ እራሱ ውሸት ነው እንዳይመስልሽ። እውነት ግን አለሜ ውሸት ይመስልሻል? አንቺን ባላፈቅር ይሄ ሁሉ ውሸት sorry። እውነት ግን አለሜ ውሸት ይመስልሻል? አንቺን ባላፈቅር ይሄ ሁሉ ይወራል ውሸት ነው ተብሎስ ከወደዱት ሌላ ለጠላት ይጻፋል? እውነት ልንገርሽ ሊጻፍም ይችላል። እውነት ነው ብሎ ማመኑ ይቀላል። እኔ ግን ልንገርሽ እውነት ነው ስልሽ እውነት እንዳይመስልሽ ውሸት እንዳይመስልሽ። አመሰግናለሁ።
እናመሰግናለን ሲሱዬ፣ እናመሰግናለን። ሸጋ ነበረ። እንግዲህ ክብረት ይስጥልን እንላለን እንደ ባልደረባዬ።
እናመሰግናለን። ጥዑም ለሆነው ግጥምሽ ለንባቦችሽ ክብረት ይስጥልን፣ እናመሰግናለን። በወዳጅነት ያሰንብተን ብለናል።
አሜን አሜን። Thank you።
እናመሰግናለን። እንግዲህ እሷ አንድ ግጥም ካነበበች እኔ ደግሞ አንድ ግጥም ጀባ ልበላችሁ። ምን ይላል? አቡ ድክም ይላል ይላል። እኔ ሳይሰለቸኝ ልቀቅ ከዚህ ሰፈር ይለቅሃል ብለው ናፍቆትሽን ሽሽት ከእናቴ ቤት ወጣው፣ መርሳት ግን አልቻልኩም። በጋራ ትዝታ እኔን ሽባ አድርገው አንቺን የማይደፍሩ ቦታና ደቂቃው ስሄድ ተከትለው አብረው ነበሩ። እና ዛሬ መጣው የምስኪን እናቴን ጉንጮች ብቻ ስሜ ናፍቆት ሳይወጣልኝ አንቺ ያለሽበት ሰፈርና ቤቷ ላስቀምስ ሲለኝ ብዙ ዓመት ከአንድ ወር እያንዳንዷ ቀናት እንዴት እንዳሳለፍኩ ወንበርሽ ፊት ለፊት ብቻዬን ቁጭ ብዬ ላንቺ መንገር ፈለግኩ። የሚገርምሽ ነገር እዚችው ካፌ ውስጥ ፍቅርን ጀምረን ፍቅርን ብናቆምም ለብዙ ዓመታት በቀን አንድ ጊዜ ቀርቼ አላቅም። ስቃይን ለመግለጽ ውብ ቋንቋ ፍለጋ ከራሴ እየታገልኩ መቀጣጠሪያችን እዛ ሰፈር ደረስኩ። ካፌውን አጣኋት። ምድር ዞረችብኝ፣ ሰውነቴ ዛለ፣ ሁለት እግሮቼ መሬት አልስባለ፣ ተንሳፈፍኩ። ሙሉ ቀን አጥሮብን ቻው ለመባባል የተጨነቅንባት የአይኖቻችን ጠርዞች ካዘሉት እንባ ጋር ዳግም ልንገናኝ ጊዜ ቆጠርንባት። ለብዙ ዓመታት ቀለም ስትቀባ ዙሪያ ከፍ ስል እንደኔ የቆመች አንቺ የረሳሻት የኔ ሙሉ ታሪክ ካፌያችን ፈርሳለች። እዚያ ጋ ነበረ አንቺ፣ እዛ ጋ ነበረ ያንቺ ወንበር ያለው፣ እዚህ ጋ ነበረ እኔ የሚቀመጠው፣ እዛ ጋ ቆማ ነው የቤቱ ባለቤት የምታስጨንቀን፣ ከግማሽ ቀን በላይ ወንበር ይዘንባት የምትገላምጠን። መሀል አስፋልት ላይ አንቺ የምትጠጪውን የማዘው ሰው ማጣት እያንገበገበኝ አናዶኝ ስወጣ ካፌያችን በር ላይ የሳተኝ መኪና ከትዝታ ወጣኝ። አስፋልት አቋርጬ አትክልት ቤት ገባው። ቢክ እስክሪብቶና ወረቀት አወጣው። ርዕስ እዚህ ሞቼ ነበር፣ አይሆንም ሰረዝኩት። ካፌያችን ፈረሰች፣ አይሆንም ሰረዝኩት። ትዝታና መንገድ አሪፍ፣ ትዝታና መንገድ አህ የሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል። የአባቷ ቀብር ነው። ለደግነታቸው ሰው ሁሉ እያነባ በድን አዘል ሳጥን መሬት እየገባ በደመቀ ለቅሶ ከዘመድ በላይ ስንት ሰው እያላት አንገቱ ስር ገብታ ተንሰቅስቆ ማልቀስ ለምን አስፈለጋት? ሐውልት ላይ ቆሜ ያውም የማውቀው ሰው ሐውልት ላይ ቆሜ እሷ ስታለቅስ እሱ ሲያባብላት፣ እሷ ስታለቅስ እሱ ሲያባብላት የእኔ እምባ የሚፈሰው ድረው ሳይመርቁን ስላረፉ አይሆንም። ሟች ወቃሽ አያርገኝ ያቀፋትን እንጂ እኔን አይፈልጉም። ቀብሩ ሳይፈጸም አቋርጬ ወጣው። ዛፍ ስር ተቀምጬ ቢክ እስክሪብቶና ወረቀት አወጣው። ርዕስ ለምን አሳየኸኝ? አይሆንም ሰረስኩት። ማልቀስ ያምርባታል፣ አይሆንም ሰረስኩት። የቀብር ላይ ቅናት አሪፍ፣ የቀብር ላይ ቅናት አህ የሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል። ለእኔ ባልነጋ ቀን ሐሜት ለመቀነስ ስስ ሸሚዝ ለብሼ ንፋስ እየታገልኩ ወንበርና ድንኳን ከእድር ለማምጣት አሱዙ ላይ ነበርኩ ከታናሾቼ ጋር። የሰፈሬ ልጆች ለሚችል ትከሻ አምስት አሸክመው ቀላቸው እያለፉኝ ሳልወድቅ እንድመለስ ለሁለት እጆቼ ሁለት ወንበር ሰጡኝ። ድንኳኑን ጥለውት ድንኳኑን ጥለውት ዳር ላይ ቆሜ እያየው ሊወስድ ሲመጣ እንዳይገባ ዘግተው እየገፈተሩት እየተጨፈረ የሰፈሬ ሰዎች ለእኔ ያዝነው መስሎኝ ኮርቼ ነበረ። አጅበው አስገቡት፣ አጅበው አስገቡት፣ ፍቅሬ አምሮብሻል፣ ትናንት ያደገ ሁሉ ተለውጠዋል፣ እኔ ብቻ ቀረው፣ መሸኘት ከበደኝ። ሰርጉን አቋርጬ አረቄ ቤት ገባው። ቤት እስክሪብቶና ወረቀት አወጣው። ርዕስ እጠብቅሻለሁ፣ አይሆንም ሰረዝኩት። የዓለም ይሆንልሽ፣ አይሆንም ሰረዝኩት። ፍቅሬን ቆሜ ሸኘው፣ ፍቅሬን ቆሜ ሸኘው፣ አሪፍ፣ ፍቅሬን ቆሜ ሸኘው አህ በሚል አንድ ርዕስ ዛሬም ግጥም ልጽፍ አቦ ድክም ይላል ይላል። አመሰግናለሁ ውድ አድማጭ ተመልካቾቻችን።
ከግርግሩ ዕለት ከስምዖን ድግስ ዓለም ያነበበው የጋለሞታ ጥቅስ እኔ ነኝ፣ እኔ ነኝ። በመሲሁ መዳፍ የመኖሯ ዋሻ ዳግም ሲፈለፈል፣ የእምባዋ ጥያቄ በሳቅ እንዲከፈል፣ ሐዘን ቤቷን ለቆ መዳሰቷ ሰፋ፣ ወንድ የቀዳደደው ቆዳዋ ተሰፋ። የዛች ሴት ከክርስቶስ ነገድ ከሐዋርያቱ ተረስቶ የኖረው ያ የናርዶስ ሽቱ እኔ ነኝ፣ እኔ ነኝ፣ ናርዶሷ እኔ ነኝ። ከሴትነቷ ጋር በግዢ የታሰርኩ፣ መቆሟ እንዲሰምር ቁሜን የተሰበርኩ፣ ከዓይኖቿ ውሃ እኩል እግሮቿ የነኩኝ ያ የናርዶስ ሽቶ እኔ ነኝ ዘላለም ልሰረዝ አንዴ የተጻፍኩኝ ብልቃጧ እኔ ነኝ። ኖሯ ሊገፈፍ በእጇ የምሰበር በዛን ዕለት ምሽት እግርህን ያጠበው የኔም እንባ ነበር። ሐቄን ተቀበለው፣ ሐቄን ተቀበለው። እኔ እኮ እንዳንተ ከስምዖን ማጀት ስመገብ አይደለም አጋር የሆንኩላት፣ ካንተ ቀድሜ ነው ገላዋን ሳልንቀው ከገላ ያነስኩላት። ሐቄን ተቀበለው፣ ሐቄን ተቀበለው። በንዳዱ ፀሐይ አንተ ጋር ለመምጣት ቅንጣት ሳያሳሳኝ በመዳኗ ሰዓት ይቅርታዋ ረሳኝ። ልክ ነች፣ ልክ ነች። በሰማይ ነው እንጂ ማንም በሌለበት ከዛፎች ስርማ ይሄ ድኩም ልብሽ የትም ይሸሸጋል። አንቺም እውነት አለሽ መሬት ከደረሱ ክንፍ ምን ያደርጋል? ሐቄን ተቀበለው። በመቀበል ዓለም ስጦታውን ጥሎ በምስጋና ዲና ሰጪን መቀራረብ ክርስቶስን ክዶ መቅደስ እንደመቅረብ ከንቱ ነው ነገሩ፣ ከንቱ ነው ነገሩ፣ ከንቱ ነው። በአሳር ስንክሳር ሰው መሆን ሲተረት ሞት ቤቱን ቀልሶ መስማት ለማይችል ሟች እየየ ነው ለቅሶ። ከንቱ ነው። ሰው መሆን ሲተረት ሞት ቤቱን ቀልሶ መስማት ለማይችል ሟች እየየ ነው ለቅሶ። ትሽ ትሽ የኔ አይነቱ ሽቶ በተጫኑት ቁጥር ትሽ ትስ እያለ ንፋሱን ያወጣል። ለጋለሞታ አምባ የሚሰበር ብልቃጥ በየቀኑ ይሸጣል። ትሽ ትሽ ደግሞ ደጋግሞ ትሽ፣ እረ ወዲያ ይቅር ህይወት ምናምን ትሽ፣ ስትጸነሽ ነው የታወጀው ሞትሽ። ትሽ ባለማወቅ ድምቀት ነፍስ ምን ቢኮፈስ ሰው ማለት ሽቶ ነው ሲጫኑት የሚፈስ። ትሽ በኖርኩኝ አባዜ ከመኖር ሲታጎል ሰው ማለት ሽቶ ነው ሲነኩት የሚጎል። ትሽ ትሽ በቀትር ብርሃን የሚታየው ጨለማ ቀልቡ የሚደማ ሰውነት ብልቃጥ ነው አንዱ እንዲወለድ አንዱን የሚቀማ። ልክ እንደኔ፣ ልክ እንደኔ እኔ ነኝ ባሪያዋ እርሷ ናት ገዢዋ። መኖሬ ያልገባት የማያውቀኝ ሐሴት ባክኜ የቀረው ከስምዖን ደሴት። ልክ ነች ያች ሴት፣ ልክ ነች። ለመፍረሴ ሰበብ ባፈር ሰውነቷ መዳራት ሲታነጽ በዝሙት ቢቀለስ የሳቋ ጥያቄ በእንባዋ እንዲመለስ እሷ ነች ያች ሴት፣ እሷ ነች። ሰው መሆን ያፈናት ጠምዷት የህይወት መረብ በመቅደስ ገላዋ ሆሆይታ ሲወረብ ፊት ኋላ በሌለው በመሰንበት ቀመር በዜማ አካሏ ወንድነት ሲዘመር እሷ ነች ያች ሴት፣ እሷ ነች ያች ሴት። በዓለም ከማለም በሩቁ ተጥላ በቋንጣዋ ገመድ ራሷን አንጠልጥላ እርቃነ ስጋዋ ለስጋ ሲከተት በማንም ምላስ ላይ ስሟ ሲንከራተት ከድቅድቁ ወጥታ ብትናፍቅ ወገግታ መዳራት ከፍታለች መራራቷን ዘግታ። አዎ ኖሬያታለሁ፣ አዎ ኖሬያታለሁ። ስጋዋን ሊሞቃት ወንድ እየበረዳት ነፍሲቷ ቀጭኗ አይቻ ታውቃለሁ ጭኗ ላይ ሰው ጭና። አዎ ኖሬያታለሁ። ስጋዋን ሊሞቃት ወንድ እየበረዳት ነፍሲቷ ቀጭኗ አይቻ ታውቃለሁ ጭኗ ላይ ሰው ጭና። አዎ ኖሬያታለሁ። ሴትነቷን ይዛው ሰውነቷ ጠፍቷ ስትደነባበር አምላክሽ ወንድ ነው ስትባል ያን ጊዜ ላይኗ ጠልተው ነበር። ልክ እንደኔ ግን እድሜ ለኔ ትበል፣ እድሜ ለኔ ትበል መድረሷን ነው እንጂ መውጣቷን ሳታቀው ከአምላኳ ከፍታ። እሷ ነች ያች ሴት ራሷን ያገኘች እግሩ ስር ተደፍታ። እሷ ነች ያች ሴት። ተመልከች አንቺ ሴት እምባሽ ዝናብ ሆኖ ነፍስሽ ቢሆን ለምለም የብልቃጥን ውድቀት አይቶ የሚከተብ ደና ሐዋርያት ላመል እንኳን የለም። ተመልከች አንቺ ሴት ሁሉም ደርሶ እስከዚያ በከሃዲ ካህን በዕለተ ሐሙስ ማን ገብቶት ይጽፋል ለክርስቶስ ፍጥር ምሳሌ የሆነ የወደቀን ጠርሙስ። ተመልከች አንቺ ሴት፣ እሷ ነች ያቺ ሴት ሽቶዋን ሸምታ ሽቶዋን ቀይራ ጌታን የወደደች ከህመሟ ድና በአምላኳ ያበደች። እሷ ነች ያቺ ሴት፣ እሷ ነች ያቺ ሴት። በምሬሻለው ቆብ ከወንድ መመንኮስ አይቻው ታውቃለሁ በማርያም ጨለማ እኔ እየጠፋሁኝ ክርስቶስ ሲለኮስ። ይኸውልሽ ይኸውልህ በሴቲቱ ታሪክ ናርዶሶና ጌታ እንደተሳከረ እሱን ስታገኘው የመኖሯ ዋጋ እንዳልነበር ቀረ። መኖሯ ሲበራ በደሏ ሲቀበር ንጋቷ ሲሰፋ ያ የኖረው ናርዶስ እፍ ያለው ሰው ጠፋ። እፍ እፍ ተመልከች አንቺ ሴት በእኔ ጠረን ነበር የሚደብቅ እድፍ። እፍ እፍ በእኔ ጠረን ነበር እግዜርሽ የሚጽፍ። እፍ ተመልከች አንቺ ሴት ይላል።
በስማምዬ በስማምዬ ብያለሁ። ባልደረባዬ ሰማህ?
ክብረት ይስጥልን ብዕር ያዳብር ብለናል። አለማመስገን ንፉግነት ነውና በወዳጅነት ያሰንብተን ብንልህ እጥር ምጥን ባለችው ሀሳባችን በዚህ ነግረን ስለማንዘልቀው ክብረት ይስጥልን ብንልህ ይቀለናል ወንድማችን።
እውነት ነው አቤሎ፣ ክብረት ይስጥልን፣ እናመሰግናለን።
አመሰግናለሁ።
እንግዲህ እንደ ሁልጊዜው ሸጋ ነበረ። ይበል ብለናል። ይበል፣ ከዚህ ውጭ ቃላት የለንም። አክብረህን ስለመጣ ፈጣሪ ያክብርልን ብለናል። እናመሰግናለን አቤሎ። ውድ አድማጭ ተመልካቾቻችን እንግዲህ የዛሬው የማንጠግቦሽ ፕሮግራማችን እንደዚህ እንደዚያ እያለ ወደ እናንተ እየቀረበ ይገኛል።
Thank you። እኔም በጣም
እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሸጋ ምሽት ታሳልፉ ዘንድ በፍቅር እንጋብዛለን።
ክብረት ይስጥልኝ። እጄ ላይ አጠር ያለች ነገር አለች፣ እሷን ላቅርባት መሰለኝ።
እባክህ በትህትና።
የየዘመን ረመጥ በነደደ ቁጥር፣ ለጣደን ስንጣድ ጉልቻ ስንቆጥር፣ ጉደኛ ነፍሳችን አትበስል አትከስል፣ ትገላበጣለች ጥብኛ ትመስል። አመሰግናለሁ።
እሺ የት አባቱ ትናንት ብያለሁኝ።
በይ ውስጥ።
ተጣልተናል፣ ትቶኝ ሂዷል። እስኪ የት አባቱ ትናንት። ልክ ባልሆነ ዓለም የሰው ፍጹም የለም። መማር ሲቻል ሳለ ካለፈ ስህተት ሁሌ እየተቆጩ ድሮን ለማቃናት በትናንት እኔነት በተኖረ ታሪክ ከራስ ጋር ንትርክ በትናንት መጣመም በትናንት መጉበጥ ከራስ መበጣበጥ በትናንት ብልሽት በትናንት ጥፋት ከራስ ጋር መጣላት ያለፈ ትናንትን ደርሶ እየከለሱ በንዴት መብሰልሰል በጸጸት መራሱ የመኖር አረም ነው ህይወት ያቀጭጫል። ዛሬን አጠውልጎ ነገንም ያደርቃል። ያለፈው በቃ አልፏል። የት አባቱ ትናንት ላልመልሰው ቅጡ በከንቱ ልደክም በትናንት ጥፍር ዛሬን አላክም። ትቼው በመጣሁት የቀድሞ ስህተቴ ነገ እንዲጋረድ አዲሱ ህይወቴ አልሻም አልፈቅድም እስክሞት አልወድቅም። ልማርበት ስችል በጸጸት ፈቅጄ መኖርን አልገታም እኔው በገዛ እጄ መኖርን አልገታም እኔው በገዛ እጄ። አመሰግናለሁ።
ክብረት ይስጥልኝ።
እናመሰግናለን። ኖኒዬ ይበል ብለናል። እናመሰግናለን። የታባቱ ትናንት ብለናል እኛ ራሳችን።
አመሰግናለሁ በጣም።
እናመሰግናለን አድማጫችን ኖኒ። ውድ አድማጭ ተመልካቾቻችን የመጽሐፍ ገጽ ፕሮግራማችን የዛሬው ጆሮ አስቆርጣሚ ወደ እናንተ እንደዚህ እንደዚያ እያለ እየቀጠለ ይገኛል። እንግዲህ ፕሮግራማችን ወደ መጠቃለሉ እየደረሰ ነው። ከዛ በፊት እኔና ባልደረባ የምንላችሁ ነገር አለ ማለት ነው። ዝግጁ? እንደ ሳሙና እሺ ባልደረባዬ፣ እንደ ሳሙና ሙልጭልጭ ያልክነ አሁን ባንተ ቤት በረኪና ጠጥቼ የምሞት መስሎሃል።
ዝግጁ።
አንተን ራስህን በፈላ ውሃ ውስጥ ነበር መዘፍዘፍ። በፍቅርህ አቃጥለህ አነደድከኝ። አንተን እንደ ልብስ ጨምቄህ በገመድ ላይ ባሰጣህ በፀሐይ ባቃጥልህ ደስ ባለኝ ነበር። አይ አንተ እንደ ብርድ ልብስ እንደ ብርድ ልብስ አድካሚ፣ እጅጉን አድካሚ ነበርክ። ቢሆንም ትዝታህን በልቤ ዘብዝፌ ማሳደር አልችልም። ሆዴም ይህንን የሚችል ሳፋ አይደለምና ከእንግዲህ በኋላ እንደኔ አንሶላ የሆነ ሴት አታገኝምና ይህንን ብልሹ የሆነውን ባህሪህን በኦሞ አጽዳው።
የልብስ አጣቢዋ ፍቅረኛ የሆነው የወፍጮ ቤት ሰራተኛ ይህንን መልእክት ከእርሷ ከደረሰው በኋላ ይህንን ጻፈላት። ቢገባሽ ኖሮማ 100 ኪሎ የሚሆነውን ብልሹ ጸባይሽን ችዬ ነበር ያኖርኩሽ። አንቺ የሰጠሽኝ ፍቅር ግን 5 ኪሎም አይሞላም። ልቤን ዱቄት ነው ያደረግሽው። ዝም ብለሽ ጥለሽኝ ስትሄጂ ግን ምንም አታፍሪም። የሰራውልሽን እምነት ሁሉ ፍጭትን ያደረግሽው። ለካንስ እንዲሁ ቀላል ነሽ። ድሮውንም ጥፋተኛው እኔው ነኝ። ይህንን ብልሹ ጸባይሽን ልመዝነው ይገባኝ ነበረ። ፍቅርሽ ሽርክት የበዛበት ነው መሆኑን ማወቅ ነበረብኝ። ልክ እንደ በርበሬ ወፍጮ ከተሽ አነደድሽኝ። ይህንን ሰፌድ ልብሽን ልመዝነው ላበጥረው ይገባኝ ነበረ። ለማንኛውም እንዲሁ እንደ ወንፊት አድርገሽኝ ብትሄጅም የምታበረታኝን ሴት አላጣም። እመኚኝ፣ በቅርብ ጊዜ ውስጥ እጠነክራለሁ። ገብስ ገብሱን ነው የጻፍኩልሽ። እንደ ጤፍ የበዛ ፍቅር እንደማገኝ አትጠራጠሪ። አመሰግናለሁ።
መልካሙን ይግጠም ብያለሁ። እንግዲህ ባልደረባዬ ያው እንደ ብርድ ልብስ እጅጉን አድካሚ እንደነበርኩ እንግዲህ ተናግሬያለሁ። ውድ አድማጭ ተመልካቾቻችን፣ የዛሬው የመጽሐፍ ገጽ ሸጋ የሆነ ዝግጅታችን እንዲህ እንዳያለ ወደ መጠቃለሉ እየደረሰ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን እያልን ነው። እንግዲህ ፕሮግራማችን ሊጠቃለል የተወሰነ ደቂቃዎች ነው የሚቀሩን። ባልደረባ የምትለው ነገር አለ?
እንግዲህ አብረው ለቆዩ፣ ጊዜያቸውን ሰውተው አድምጠውን እዚህ ሰዓት ድረስ ለቆዩ ለእነሱ ክብረት ይስጥልን፣ ከልብ እናመሰግናለን። የቀረን ነገር ቢኖር የአንድ የሙዚቃ ግብዣ ብቻ መሆኑን ነው ባልደረባዬ።
አው እውነት ነው። አድማጭ ተመልካቾቻችን፣ የዛሬው የመጽሐፍ ገጽ የማንጠግቦሽ ፕሮግራማችን እንደዚህ ተሰናድቶ ወደ እናንተ ቀርበዋል። Like ላረጋችሁልን፣ share ላደረጋችሁ፣ gift ለሰጣችሁን፣ ከኛ ጋር መሄጃ አጥታችሁ ሳይሆን ወዳችሁ ፈቅዳችሁ ከኛ ጋር ስላማሻችሁ ክብረት ይስጥልን፣ እናመሰግናለን ብለናል። ዩቲዩብ ላይም live እየተከታተላችሁን ያላችሁ አድማጭ ተመልካቾቻችን እናመሰግናለን። የዛሬው የመጽሐፍ ገጽ ፕሮግራማችን እንግዲህ ይህንን ይመስል ነበረ። በያላችሁበት መልካሙን ሁሉ ይግጠማችሁ። ቸር ሰንብቱልን። ከቁጥር ሳንጎል ለሚቀጥለው ሳምንት በሰላም ያደርሰን፣ ሀገራችንን ሰላም ያደርግልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ብለን አንድ ሙዚቃ አድምጠን ፕሮግራማችንን እንዘጋለን ማለት ነው። እናመሰግናለን። በያላችሁበት ሰላም ይብዛላችሁ። ሻሎም ብለናል።